አንድን መጽሐፍ ደጋግሞ ከሶስት በላይ ከአራት በላይ ያነበባቸው መጽሐፍት አሉ። እነሱን ሳንቆጥር በአንድ ዙር ብቻ 119 መጽሐፍትን አንብቧል።
እኔ ቀን ውስጥ ሳላነብ አልተኛም እና ማታ ላይ ልተኛ ስል እንኳን አነባለሁ። ማታ ላይ መምህሩ ከሁል ጊዜ መቀመጫቸው ላይ ሆነው ጨብ ጨብ አደረጉ። ወዲያው ክረምት መግቢያ ላይ ለመቁጠር የሚያስቸግሩ አሸኖች ከምድር እንደሚፈሉ ከየጎጆ ሲፈላ እነ ተክሌ ከዚያ ማዕበል ይቀላቀሉ እንደ ጎርፍ የወስዳቸው ይመስል ከጎጆአቸው ደጃፍ ፈዘው ቆሙ። ስሜ አሜን ባሳዝነው ይባላል። ክፍሌ ደግሞ ሁለተኛ ክፍል ነው። ወደ ቀጣይ ወደ ሶስተኛ ክፍል ነው የምሸጋገረው። ማንበብ የጀመርኩት ከ3 ዓመቴ ጀምሮ ነው። ሳነብ ደግሞ በጣም ደስ ይለኛል። ብዙ ነገሮች አውቅበታለሁ፣ እረዳበታለሁ። አዎ፣ ብዙ የምወዳቸው ነገሮች አሉ። እግር ኳስ እወዳለሁ፣ ግን ደግሞ ያ ከማንበቤም ሆነ ከትምህርቴ አላገደኝም። ማንበቤ ለትምህርቴ በጣም ጠቅሞኛል። ተራራ ጫፍ ከወጡ በኋላ ለምለም ሜዳ ሲያገኙ በጀርባቸው ይተኛሉ። 4 ዓመቴ ላይ ነው ያነበብኩት። አሻንጉሊቴ ረብሻ አይወድም ይላል መጽሐፍ እና ለማረጋገጫ ያክል ራሱ ተስሎበታል፣ ከለር ተቸክችኮበታል ምናምን። በጣም ደስ የሚል መጽሐፍ ነው። በጣም ተመስጬ የማነባቸው የሃይማኖት መጽሐፍትንና ልቦለድ መጽሐፍትን እንዲሁም የእንግሊዘኛ መጽሐፍትን ነው። መጀመሪያ ተማሪው የግዕዝ መዝገበ ቃላት የሆነውን ግስ የሚባለውን መጽሐፍ ገዝቶ ወይም በእጁ ጽፎ ይይዝና ቅኔ ቤት ይገባል።
Family በጣም እናቴም አንባቢዎች ናቸው። ከዛ እያየው እኔም ከልጅነቴ ብዙ መጽሐፍትን የማንበብ ልምድ አለኝ። ልጄ በሱ ስጦታ ላይ ነው interested መሆን ባለበት መንገድ ላይ ነው የምጨምርለት ብዬ አስብ ነበር። ግን ከአራስ ሆዴ ውስጥ እያለ መጽሐፍ አነባለሁ። ማለት በሱ እድሜ የተዘጋጁ መጽሐፍት አሁን አይመጥኑትም። ከፍ ያሉትን ነው ማንበብ ለመደና በጣም ከፍ ወዳሉት ደረጃ እየሄደ አሁን ማዛሮትን አንብቧል የዶክተር ሮዳስን እና የዶክተር ሮዳስንም የማግኘት እድል ነበረው። በጣም ብዙ ነገር ላይ አውርቶ በጣም ጥሩ እውቀት ነው ያለው፣ በደንብ ቢታገዝ ብሎኝ እሱ ማዛሮትን ነበር በስጦታ መልክ የሰጠውና ወዲያው አንብቦ ጨርሶት ከዛ በኋላ ቀና ብሎ ጠፈር ላይ እንደዚህ እኮ ይባላል ይሄኛው እንደዚህ ነው ምናምን ይለኛል። የሆነ ነገር ያወራልሃል እና ከየት አገኘኸው የመጀመሪያ ጥያቄ ነው። ከመጽሐፍ ላይ በጣም ደስ የሚለኝ መልስ ነው።
መጽሐፍ ማለት ብዙ ሰዎች ብር ይወዳሉ። ማለት ብር ነው ዓለም ላይ ጥሩና ዋጋ ያለው ነገር የሚመስላቸው። ከብር በላይ ግን እውቀትና መጽሐፍ ነው ዋጋ ያለው፣ ብዙ ዋጋ ያለው። እና መጽሐፍ ስታነብ እውቀት ይኖርሃል። እውቀት ሲኖርህ ደግሞ በተለያዩ የስራ መስኮች ላይ ተሰማርተህ እውቀት ወይም ደግሞ ብርን ለማግኘት ትችላለህ። ግን የዛ ሁሉ የእውቀቱ መነሻ መጽሐፍ ነው እና መጽሐፍ ማለት ለእኔ ህይወት ነው። እህቱ ማያ ከዛ በኋላ ነበር የተወለደችው። የአይንስታይን ታናሽ እህቱ ናት ማያ።
አንድን መጽሐፍ ደጋግሞ ከሶስት በላይ ከአራት በላይ ያነበባቸው መጽሐፍት አሉ። እነሱን ሳንቆጥር በአንድ ዙር ብቻ 119 መጽሐፍትን አንብቧል። ከዛ ያልገባውን ነገር ይጠይቃል። ሲጀመር እኔ መጽሐፍ ለልጄ ሲሰጥ መጀመሪያ አንብቤ ነው። እኔ ያነበውና ከዛ በኋላ ያለውን ነገር ተረድቼ ለሱ ሰጠዋለሁ። ከዛ አንብቦ የሚጠይቃቸው ጥያቄዎች በአግባቡ እንመልሳለን። ቤታችን በሳምንት 2 ቀን ወር 3 ቀን እንደ ምቾት የቤተሰብ የንባብ ጊዜ አለ። መጽሐፍት እየተቀባበልን እናነባለን። ስለዛ መጽሐፍት እንወያያለን። በኔ ዘመን ስለነበሩ መጽሐፍት ምን አንብቤ ምን ደስ እንዳለኝ፣ ምን አንብቤ ምን እንዳገኘሁኝ እነግረዋለሁ።
ይሄ ችቦ ነው መጽሐፉ። የልብ ወለድ መጽሐፍ አይደለም። እንዲሁ አለማየሁ ዋሴ ያለፋቸውን ነገሮች፣ ያያቸውን ነገሮች እንዲሁም ያጋጠሙትን አጋጣሚዎች የገለጸበት መጽሐፍ ነው። በጣም የወደድኩ መጽሐፍ ነው። እንደውም የዚህ መጽሐፍ ምርቃት ላይ ራሱ ተሳትፌ ነበር። ግን ከምርቃቱ በፊት ነው ቀድሜ ያነበብኩት እና በጣም ደስ የሚል መጽሐፍ ነው።
9:30 በምደርስበት ጊዜ አርፋለሁ። ትንሽ መክሰሴን እበላለሁ። ከዛ በኋላ አጠናለሁ። ወደ መጽሐፍ እሄዳለሁ። በጣም ደግሞ ብዙ ጊዜ busy ከሆንኩኝ ከዛ ሰዓት በኋላ የሆኑ ቦታ ለመሄድ ከሆነ ወይም ደግሞ ሌላ ቦታ ስራ ማለት ቤተሰብ ማገዝ እንደዛ ከሆነ ማታ ላይ ስተኛ እኔ ቀን ውስጥ ሳላነብ አልተኛም እና ማታ ላይ ልተኛ ስል እንኳን አነባለሁ።
ልጆች ከሚነገራቸው ይልቅ የሚደረገውን የማየት እና የመተግበር ልምድ ነው ያላቸው እና የሚያዩትን ነው በብዛት መተግበር የሚፈልጉት። ስለዚህ ቤተሰብ አድርጎ ነው ማሳየት ያለበት። በጣም ጥረት ይፈልጋል። በነገራችን ላይ እኔ እንዲህ ሳወራ ቀላል አይደለም፣ ከባድ ነው። በተለይ ደግሞ ምንም አይነት ስራ ሳሰራባቸው ያደጉ ልጆች ላይ ያንን ለማምጣት በጣም ከባድ ነው የሚሆነው። ስለዚህ ትዕግስት ይፈልጋል፣ ግን በጣም ፍሬያማ ነው።
ያ እንዲያስቀጥላቸው የታዘዘ ተማሪ አይዟችሁ ኑ ግስ ሊወርድ ነው ብሎ አጽናንቶ ይዟቸው ወጣና ከዚህ ሁሉ ተማሪ ተቀላቀሉ።
ባባ በጣም ብዙዎቹ መጽሐፍቶቹ የተሸለማቸው ናቸው። የኛ ልምድ ምንድነው? ሰዎች ለምሳሌ ደጋግመው ልብ ወለዶች ከገዙለት እኔ ደግሞ የትምህርት መጽሐፍ እገዛለሁ፣ ያንን እንዲሰራ አረጋለሁ። አሁን በዚህ ክረምት ጧት ጧት የሰንበት ትምህርት ቤት ይማራል። ከዛ ሲመጣ ያርፋል። ከዛ ትምህርት ያጠናል። ከዛ መጽሐፍ ያነባል። ከዛ ወደ ኳስ ጨዋታ ይሄዳል። ማታ ሁልጊዜም ሳያነብ አይተኛም። ይሄ ከሁሉም ሰው ነው። ማታ ከመተኛታችን በፊት ሁላችንም መጽሐፍ ይዘን እንቀመጣለን። እሱም ያንን ያደርጋል። እንደዛ ነው የምናደርገው።
ንባብ ማለት ህይወት ነው። እንግዲህ ህይወታችሁ አዲስ ወይም ደግሞ መታደስ የምትፈልጉ ከሆነ ብታነቡ በጣም ብዙ ነገር ይጠቅሟቸዋል። አንድ እንድትወጡ ያደርጋቸዋል። በትምህርታችሁ ይረዳችኋል። ህይወታችሁን ይጠቅማችኋል። እና አንብቡ አንብቡ ታብባላችሁ ማለት እፈልጋለሁ።